ሀገር ተገንብቶ ተፈጥሮ ተሰጥቶናል። ቀጣዩ ስራ nation መገንባት ነው። State build ሆኗል። Nation መገንባት ስራ ግን፣ ፕሮጀክት ግን ረዥም ጊዜ የሚወስድ፣ ከማንም በላይ የእናንተን ልዩ ትኩረትና ስራ የሚጠይቅ ነው። እናንተ ከሰራችሁ nation ይገነባል። እናንተ ካልሰራችሁ state ይኖራል፣ nation ግን አይገነባም።
ይህ ንግግር የተባለበት አውድ ከመምህራን ጋር በተደረገ ስብሰባ የመምህራንን ትውልድ የመቅረጽና ዜጋ የመስራት ሚና በከፍተኛ መጠን ያጎላ፣ በተገቢው መልኩ ማለት ነው፣ ያለውን እጅግ ጠቃሚ ሚና የገለጠ ንግግር መሆኑ እንደተጠበቀ ሆኖ ይሄ የ nation ና state ጉዳይ በኢትዮጵያ ፖለቲካ ውስጥ በእጅጉ የመነጋገሪያ ርዕስ ሆኖም የማይታይ ቢሆን ግን ብዙ ልዩነቶቹ የሚንጸባረቁበት ነው ሊባል ይችላል። እና እስቲ መጀመሪያ በነገሩን ለመረዳት በመሞከር መጀመር ጥሩ ይሆናል ብዬ ነው የማስበው። ስለዚህ nation ምንድን ነው? State ምንድን ነው? ይህንን በተመለከተስ ትክክለኛ የሆነ መረዳት አለ ወይ ጉዳዩን በተመለከተ የሚለው አንድ መሰረታዊ ጥያቄ ይመስለኛልና እስቲ ሽመልስ ካንተ እንጀምር። እነዚህ ጽንሰ ሀሳቦችና ቃላት ምን ማለት ናቸው? በትክክልስ ጥቅም ላይ ይውላሉ ወይ?
እሺ፣ እኔ okay፣ በጣም እንደ አጋጣሚ የጠቅላይ ሚኒስትሩን ንግግር አልሰማሁትም ነበረ። አሁን ከዛ የቀነጨብከውን ስሰማ በጣም እንትን ምንድን ነው interesting የሆነ ንግግር ነው ያደረጉት ጠቅላይ ሚኒስትሩ። እንግዲህ የ nation እንግዲህ እነኚህ ትርጉሞች state፣ nation፣ nation state የሚሉትን ትርጉሞች እንግዲህ የሰጡን ፈረንጆቹ የአውሮፓውያኖቹ ናቸው እና ከአውሮፓ ታሪክ ጋር በጣም የተቆራኘ ትርጉም ያለው ታሪክ ነው ያለው። እንግዲህ nation state ወይም state nation የሚባለው ታሪክ ከአውሮፓም ከአፍሪካም ጋር አነጻጽረን ለማየት እንችላለን።
እሺ።
Nation እንግዲህ ትርጉሙ theoretically ወይም በምንድን ነው በትወራው በሀልዮት ደረጃ የሚባለው ምንድን ነው?
በሀልዮት ደረጃ።
በአንድ የሚያግባባ ታሪክ ወይም ደግሞ በታሪክ፣ በባህል፣ እንደገና ደግሞ በአሰፋፈር ጂኦግራፊ እና እንደገና ደግሞ በተወሰነ ደረጃ ደግሞ በጣም መሰረታዊ የሆነ ከቋንቋም በላይ ነው። አንድ ቋንቋ ብቻ መሆን የለበትም እና አንድ እምነትም ብቻ መሆን የለበትም። ግን መሰረታዊ የሆነ የሚያገናኙ ቁልፍ፣ የሚያጋምዱ ቁልፍ ጉዳዮች ያሏቸው፣ ታሪክ ያላቸው፣ ባህል ያላቸው ማህበረሰቦች nation የሚለውን ወይም ደግሞ በአማርኛ እንግዲህ እንዴት ብለን ነው የምንተረጉመው? ምንድን ነው አሁን በአማርኛ እንግዲህ ከዛ ጋር የሚቀርበውን ትርጉም ቀጥታ
ብሔር መሰለኝ። እንግዲህ ከህገ መንግስቱ መጥቀስ እንግዲህ ያስኬድ አላውቅም። ብሔር የሚሉት እሱን መሰለኝ እንግዲህ
አዎ፣ ምክንያቱም ቀጥታ
ላይጠቅም ይችላል። እንዲሁ ለእንትን ለማስታወስ ነው።
ልክ ነህ። ሲተረጉሙት የህገ መንግስቱ ትርጉም nation, nationalities and peoples የሚለውን ወደ ብሔር ብሔረሰቦች እና ህዝቦች ብለው ነው የተረጎመው። እንዳልከው በተወሰነ ደረጃ ሊገልጸው ይችላል። እንደገና ደግሞ በጣም ችግርም ያለው ትርጉም ነው የሚሰጠው። ምክንያቱም ይሄ የብሔር ወይም nation የምለው ትርጉም ለብሔረሰቦች ለምሳሌ ሊሆን አይችልም ወይ በብሔር ብቻ ለተደራጁት ነው ወይ ሊሆን የሚችለው ወይም ብሔር ለምንላቸው ብቻ ነው ወይ የሚሆነው? በጣም አከራካሪ የሆነ ትርጉም ነው የተሰጠው። እሱ ራሱ ብዙ ፈተና ያለበት ስያሜ ነው ይሄ nation, nationalities እና ህዝቦች የሚለው። ግን ይሄ ትርጉም ብዙ ሀገሮችን የአውሮፓውንም ሀገሮች ለማዋቀር እንደ መሰረታዊ መነሻ ሆኖ ያገለገለ ነው ይሄ nation የምንለው። እና አንድ ማህበረሰብ በእነኚህ ቁልፍ በሆኑ ጉዳዮች ላይ ሲጋመድ ወይም መመሳሰል ሲፈጥር ወደ political community አልተለወጠም። As a cultural community፣ እንደ cultural እንደ ባህላዊ ማህበረሰብ ሆኖ ወደ ፖለቲካ ማህበረሰብ ለመለወጥ ግን ምንድን ነው የሚያስፈልገው? የ state የምንለው ሀሳብ መምጣት አለበት።
ስለዚህ በአሁን በምትለኝ ሀሳብ ከ nation በፊት፣ ከ state በፊት የግድ nation መምጣት አለበት።
State የምንለው አዎ፣ የአውሮፓ አካሄድ፣ የአውሮፓ ታሪክ የሚያሳየን መጀመሪያ nation ይኖራል። Nation ኑ ኖሮ nation ኑ demand ያደርጋል state ን ወይም political community ን demand ሲያደርግ state ወደ መፍጠር ይሄዳል። እና ወደ nation፣ አሁን nation state ነው የምንለው። አሁን በአፍሪካ ውስጥ ለምሳሌ ያ reverse ተገልብጦ ነው የምናየው አይደለም። መጀመሪያ አውሮፓውያኖቹ state ነው የፈጠሩት። ከዛ በኋላ ያ የፈጠሩ አፍሪካ ውስጥ አውሮፓውያኖቹ state ፈጥረው የ colonial state አለ አይደለ?
አፍሪካ ውስጥ
የ colonial state ተፈጠረ። በናይጄሪያ ውስጥ ሊሆን ይችላል፣ በኬንያ ውስጥ ሊሆን ይችላል። በፈጠሯቸው ቅኝ ግዛቶች ውስጥ state ን ፈጥረው nation ን ግን አልፈጠሩም። ስለዚህ ከቅኝ ግዛት በኋላ የነበሩት የአፍሪካ መሪዎች ትልቁ ስራቸው ምንድን ነው? Nation ን መፍጠር ነው። የናይጄሪያዊነትን፣ ኬንያዊነትን ወይም ደግሞ ሶማሊያዊነትን የመፍጠር ስራ ነበረ የነበረው እና process ኡ ተገልብጦ ነው ሂደቱ። እኛ ሀገር ሲመጣ፣ ወደ አፍሪካ ሲመጣ ይገለበጣል። State ይመጣል፣ ከዛ ወደ nation ይሄዳል። በፈረንጆቹ ደግሞ ለምሳሌ የጀርመን nation፣ አሁን እኮ አውሮፓውያኖቹ እስከ ቅርብ ጊዜ ድረስ፣ በተለይ ከሁለተኛ ዓለም ጦርነት በኋላ ነው እንጂ እስከ ሁለተኛ ዓለም ጦርነት ባለ ጊዜ ethno nations ናቸው፣ ethnic nations ናቸው። ጀርመን ስንል ከጀርመን race ጋር ነው የምናገናኘው። ጣሊያን ስትል ከጣሊያን ጋር ነው የምናገናኘው እና እነኚህ ethno nations የምንላቸው ናቸው ወደ nation state እያደጉ የመጡት። ከዛም አሁን ነው ወደ በህዝብ ፍልሰት ከሌላው ዓለም በተለይ ከቅኝ ግዛቶች በሚመጣው ህዝብ ምክንያት ethno አንድ nation መሆናቸው ያበቃና multi nation multicultural የሆኑ ይመጣሉ። ህብረ ብሔር መልክ እየያዙ ይመጣሉ። ስለዚህ የጠቅላይ ሚኒስትሩ ንግግር ከተለመደው የኢትዮጵያ የታሪክ አነባብ ወጣ ይላል። ምክንያቱም ብዙ ጊዜ እኛ nation የሚባለው ሀሳብ ነበረ፣ ጥንታዊ ነው ኢትዮጵያ ውስጥ፣ በተለይ ደግሞ ጥንታዊ በሆነው የኢትዮጵያ አካባቢ የ nation የምንለው አንድ ማህበረሰብ፣ የተጋመደ ማህበረሰብ ተፈጥሯል። ያ የተጋመደ ማህበረሰብ ለረጅም ዘመናት የነበረ ነው። አንድ ጊዜ ፕሮፌሰር ተከስተ ነጋሽ ሲናገር እንደሰማሁት የኢትዮጵያ ይሄ በተለይ ደግሞ በደጋው አካባቢ በሰሜን በማዕከለኛ ኢትዮጵያ ይኖር የነበረው ጥንታዊ የኢትዮጵያ ማህበረሰብ የስርዓቱ የመንግስቱ መቀመጫ የነበረው center የነበረው መንግስት እንደ nation ነበር የሚታየው። እንደ እንግዲህ ብሔር የሚለውን ልንወስደው እንችል ይሆናል። እዚህ ላይ እንደ nation የነበረ ሀሳብ ነው፣ ህዝብ ነው፣ ማህበረሰብ ነው። በኋላ ላይ ነው ያ ነገር እየተበተነ የመጣ፣ በተለይ ወደ ደቡብ መስፋፋት ሲጀምር ይላል። ስለዚህ nation የሚለው ሀሳብ ኢትዮጵያ ውስጥ ጥንታዊ ነው። ግን በሁለቱም ደረጃ በ nation ብንወስደው በ state ብንወስደው እነኚህ ተሰርተው ያለቁ ነገሮች ላይሆኑ ይችላሉ።
እሺ፣ ይቅርታ፣ በነገራችን ላይ ጉንፋን ስለያዘኝ ቶሎ ቶሎ ልስል ወይ ጉሮሮ ልጠርግ እችላለሁ እና የምናገረው እየጠፋብኝ እንዳልሆነ ከዚሁ ከወዲሁ ለመግለጽ ነው።
እሺ፣ በዛ የሚጠረጥሩ አይመስለኝም እኔ።
እሺ፣ ሽመልስ ከኢትዮጵያ አውድ አንጻር በጣም ጥሩ ነጥብ ነው ያነሳው። ያው አሁን በእኛ ሀገር የፖለቲካ ተዋስኦ ውስጥ ብዙ እነዚህ ጽንሰ ሀሳቦቹ ይደበላለቃሉ። በእርግጥ ይሄ ለእኛ ብቻ አይደለም። አውሮፓውያኑ ፈረንጆቹ ጸሐፊዎችም ራሳቸው አንድ ወጥ አይነት አመለካከት አይደለም ያላቸው። ይሄንን ሀገረ መንግስትና እንግዲህ nation እያልን እንቀጥል መሰለኝ ወይ ሀገርን በለው nation ብንለው
አገር ይባል ይመስለኛል። እንስማማና አገራዊ እሳቤው እሺ
ሀገር ካለው ሌላ ችግር ደግሞ ሊያመጣ ይችላል። ስለዚህ ጊዜ የተሻለ ቃል እስከሚገኝ እንግዲህ ግርታ እንዳይፈጥር nation እያልን ብንቀጥል ሳይሻል አይቀርም እና ለምሳሌ አንድ የ political scientist ጃክ ስናይደር የሚባል ሰውዬ nation የሚተረጉመው አንድ የጋራ ታሪክ ያለው፣ የጋራ መግባቢያ ቋንቋ ያለው፣ የስነ ልቦናዊ ትስስር ያለው፣ ድንበር ያለው ሆኖ በተጨማሪ ግን ቁልፍ ነው የሚለው እሱ ሌላ የፖለቲካዊ ትውፊት ያለው፣ የራሱ የፖለቲካዊ ተቋማት ያሉት አሉኝ የሚል ወይም ደግሞ የፖለቲካ መርሆች አሉኝ የሚል ማህበረሰብ nation ሊባል ይችላል ይልና ይሄንን ለአገር ለሚባለውም ሊውል ይችላል።
በሀገር ይቀጠልና
እንደዚህ ደግሞ የዘውግ ብሔርተኞች ደግሞ መጥተው እኛ nation ነን፣ ስለዚህ ይሄ ምንድነው የዘውግ ብሔርተኝነት ethno nationalism የሚባለውን ነገር ከዛ ጋር ነው የሚያያይዘው።
ስለዚህ በዚህ መንገድ መረዳት ይቻላል። አንድ መንገድ ነው፣ ግን ክርክር አለበት። ግን እንዲሁ ለውይይታችን እንዲረዳው እንግዲህ የተሻለ የሚመስለኝ አሁን ባለው እንግዲህ ጠቅላይ ሚኒስትሩም ያሉት የሚመስለኝ በተለምዶ አሁን በቅርብ ጊዜ ውስጥ የኢትዮጵያ ፖለቲካ ውስጥ በሚደረግ ውይይት ውስጥ የኢትዮጵያ ቁልፍ የፖለቲካ ችግር ሀገረ መንግስት ተገንብቷል፣ ግን nation አልተገነባም ወይም ሀገር አልተገነባም የሚል ነው። እና አንድ መጽሐፍ እንዳውም አለ፣ አንድ ጊዜ ታስታውሳለህ ቴዲያን ተነጋግረንበታል በዚሁ ላይና ታላቁ ተቃርኖ የሚባል መጽሐፍ እንዳውም ራሱ ርዕሱ የሚወክለው በሀገረ መንግስት ግንባታና በብሔር ግንባታ ነው የሚለው እሱ መሰለኝ።
ልክ ነው። አዎ አዎ።
ብቻ የሀገር ግንባታ አልተጣጣሙም እና ሀገሩ ሀገረ መንግስቱ አለ ግን አገሩ አልተገነባም። ሀገረ መንግስት የሚባለው እንግዲህ አሁን ባለው መልኩን እየቀየረ የመጣ አስተሳሰብ ነው እንደ ሀሳብ። ግን አሁን ባለው በተለይ ደግሞ ከዚህ ከምንድነው ከዌስትፌሊያ ስምምነት ከሚባለው በአውሮፓ ከ1648 ከተደረገው ስምምነት በኋላ ሀገረ መንግስት የሚባለው ነገር ህዝብ ያለው፣ መንግስት ያለው፣ የራሱ ድንበር ያለው፣ ሉዓላዊነት ያለው እነዚህን ያሟላ ሀገረ መንግስት ይባላል። እና ይሄ በራሱ ሀገረ መንግስት ነው፣ ግን ሀገር ልንለው አንችልም። ምክንያቱም እነዚህን አሁን ቅድም የጠቀስኳቸውን አራት ነገሮችን የሚያሟላ ሀገረ መንግስት ያለው ሀገር ኢትዮጵያን ልንወስድ እንችላለን። ያለው ሀገር የግድ ሀገራዊ ማንነት ወይ ደግሞ አንድ አይነት አስተሳሰብ አሁን ሀገር ተገነባ ሲባል ምንድነው የሚወክለው ነገር? በአንድ አገር ውስጥ ወይም በአንድ ሀገረ መንግስት ውስጥ ያሉ ዜጎች ወይም አባላት ተገዢዎችን በለው አንድ የጋራ ማንነት አለን ብለው ሲያምኑ፣ አንድ ለዛ አገር ዋና ዋና ግቦች መሳካት የራሳቸው የሆነ ቁርጠኝነትና ፍላጎት ሲኖራቸው ያኔ አገር ተገንብቷል ሊባል ይችላል። ሀገረ መንግስት ሊኖር ይችላል በማንኛውም ጊዜ እነዚህ ህዝብ፣ ድንበር፣ መንግስት ሊኖር ይችላል፣ ሉዓላዊም ሊሆን ይችላል። ግን በዛ ሀገረ መንግስት ውስጥ ያሉ ዜጎች በሙሉ ስለ ሀገረ መንግስቱ የሚሰማቸው ስሜት የተለያየ ሊሆን ይችላል። አንዳንዶቹ ሊቃወሙት ይችላሉ። እኔ እዚህ ቦታ መገኘት የለብኝም፣ ይሄ የኔ አይደለም ብለው ሊያስቡ ይችላሉ። እና ሀገር ተገነባ የምንለው በአንድ ሀገረ መንግስት ውስጥ ያሉ ዜጎች ለአንድ ዓላማ አንድ ሀገር አለን፣ አንድ ሀገራዊ የጋራ ማንነት አለን፣ አንድ ዓላማ አለን፣ ወንድማማቾች እህትማማቾች ነን። ስለዚህ ለዚህ ሀገር ልማት እድገት ሊሆን ይችላል። በእርግጥ ይሄ ሀገረ መንግስት የሚባለው ነገር ሌላ መልክም ሊኖረው ይችላል። ለመጥፎም ሊሆን ይችላል፣ ለወራሪነት ሊሆን ይችላል፣ ለጭቆናም ሊሆን ይችላል። ብቻ እንደዛ አይነት የጋራ ማንነት ሲሰማቸው ያኔ ሀገረ መንግስት ሀገር ተገነባ ሊባል ይችላል። ይሄ ደግሞ ሊሳካ የሚችለው ተገለናል ብለው የሚያስቡ ማህበረሰብ ክፍሎች ወይም የምጣኔ ሀብት ልዩነት፣ የሀብት ልዩነት እንደዚህ እንደዚህ የመሳሰሉ ማህበረሰባዊ ጠንቆች በተቻለ መጠን ከተወገዱ በኋላ አገሩ የኔ ነው የሚል እያንዳንዱ ዜጋ የባለቤትነት ስሜት ሲሰማው ነው የሚል ነው። እንግዲህ ግን ሀገረ መንግስት የሚባለው ነገር ላይ አንድ የሚነሳው ጥያቄ nation state የሚባለውን ነገር ያመጣው ይሄ ነው። ቅድም ሽመልስ ጠቅሶታል። በፊት nation ስንል እንደ ሀገር አንድ nation ማለት አንድ ቋንቋ የሚናገር፣ ምናልባት አንድ ሃይማኖትም ያለው፣ አንድ ህዝብ ነኝ ብሎ የሚያምን አፈ ታሪክ ያለው፣ አንድ አይነት የደም ትስስርም አለኝ ሊል ይችላል። ያው እሱ በሳይንሳዊ መንገድ ቦታ ያለው ነገር አይደለም። ግን እንደዛ ብሎ የሚያስብ ማህበረሰብ ሆኖ ሌሎች ልዩነቶች የሌሉበት፣ ለምሳሌ የቋንቋ እንደዚህ አይነት ልዩነቶች የሌሉበት ከሆነ ያ nation ወይም ዘውጉ ራሱ አገር ሊሆን ይችላል። ቅድም የጀርመንን እንዳነሳው ሽመልስ፣ ግን በዘመናዊ ሀገሮች ለምሳሌ ወደ አሁን ስንት ሀገሮች ነው ያሉት? ከ200 በላይ ሀገሮች አሉ። 206 7 ምናልባት። ከነዛ ሀገሮች አብዛኞቹ ከ90% በላይ nation state ኦች ናቸው። Nation ኦች አይደሉም። አንድ ወጥ ከአንድ ማህበረሰብ ከአንድ ቋንቋ የደም ትስስር አለኝ ከሚል ማህበረሰብ የወጡ አይደሉም። Nation ቅድም በተረጎምነው መንገድ ለምሳሌ አንድ የጋራ ማህበረሰብ፣ የጋራ ስነ ልቦና፣ የጋራ ቋንቋ፣ እንደዚህ አይነት ታሪክ ያለው ማህበረሰብ አለኝ ብሎ የሚያምን ማህበረሰብ ወይም nation የሚባለው ሀሳብ ከ5,000 እስከ 8,000 ይገመታል ዓለም ላይ ያለው። ስለዚህ ሁሉም ሀገሮች ማለት ይቻላል አብዛኞቹ የዓለማችን ሀገሮች nation state ኦች ናቸው። አንድ ወጥ አይደሉም። ከተለያየ ማህበረሰብ ከተለያየ nation የሚባለው ወይም ደግሞ ዘውግ የተዋቀሩ ናቸው። እና እንግዲህ ጠቅላይ ሚኒስትሩ በትክክል ማለት የፈለጉት አልተብራራም እዛ ላይ። የሚመስለው ግን ይህን አሁን ባልኩት መንገድ የተኬደ ነው። ግን የእሳቸው በተጨማሪ ምናልባት የኢኮኖሚ ልማትንም ሊጨምር ይችላል። አንድ ሀገር የኢትዮጵያዊነት ማንነት የመፍጠርም እሱ የግድ አንድ ቁልፍ አካል ነው እና በዚህ መንገድ ብንረዳው ሀገረ መንግስት የሚባል ነገር አለ በኢትዮጵያ አውድ። አብዛኞቹ አፄ ምኒልክ ፈጠሩት የሚሉት ሀገረ መንግስት አለ። ያ ሀገረ መንግስት ግን ብሔር nation መገንባት አልቻለም። ወደ ሀገራዊ ማንነት አንድ የጋራ ሀገራዊ ማንነት መሸጋገር አልቻለም። ስለዚህ ኢትዮጵያ ውስጥ ያለው መሰረታዊ ፖለቲካ ችግር ይሄ ነው። ሀገረ መንግስቱ ተመስርቶ ግን ሁሉም ዜጋ ሀገራዊ ማንነት አንድ አይነት ተመሳሳይ ይሄ ሀገር የኔ ነው፣ ልሞትለት፣ ልሰዋለት፣ ልገነባው ፈልጋለሁ የሚል ስሜት እዛ ሀገር ውስጥ አልተፈጠረም እና ያንን መፍጠር አልቻልንም የሚል አንደምታ ያለው ይመስላል። ይሄን ለነገሩ በድፍረት ነው
እሺ፣ አገራዊ እሳቤ ማለት እዛ ላይ የጠቀሱት ከራሱ ይልቅ አገሩን የሚያስቀድም እንዳልከው ያ ረቂቅ የሆነ በሰዎች ልብ ውስጥ ሰዎች ህይወታቸውን ደማቸውን ሊሰጡ የሚፈቅዱለት የጋራ ሁሉንም የሚያስጠልል ማንነት አልሰራንም ማለት የፈለጉ ይመስለኛል።
እሺ፣ ቀጥል።
እና Nation ብለው የጠቀሱት እሱን ይመስለኛል።
ትክክል። እሺ።